የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ።
ይሄንን ስልክ ወይ ወዲያውን ቶሎ ስልኩን እንዳመጣ ወይ ደግሞ ከእሱ ጋር ያለኝ ነገር ሊቋረጥ እንደሚችል ምናምን፣ ከ family ጋር ያለው ነገር ሊቋረጥ እንደሚችል።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩ ውድ ተመልካቾቻችን በዛሬው ቪዲዮ ለእናንተ ለተመልካቾቻችን ይዘንላችሁ የመጣ ነው። ሰሞኑ እንግዲህ በ social media መነጋገሪያ የሆኑት ሮዚ እና ናታን ጥሩነህ ዓለም አቀፍ በሚል የምናውቀው ልጅ የ150,000 ብር ይዞብኝ ጠፋ ብላለች። እሱ መልስ ሰጥቷል። በእነሱና በተጨማሪም መንሱር ያደረገላቸው ነገር አለ። ምንድን ነው የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ የትም እንዳትሄዱ አብራችሁን ቆዩ ተመልካቾቻችን። ከዛ በፊት ግን ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። Like እና share በማድረግ አበረታቱን። ተመልካቾቻችን እንግዲህ ሮዚ 150 ሺህ ብር ለናታን ጥሩነህ ወይም ዓለም አቀፍ ለሚባለው ልጅ ሰጥቼው ማለት ቪዲዮ ልስራበት ቲክቶክ ላይ ብር እየረጨ ዓለም አቀፍ ባለሀብት ነኝ በሚል ይሰራልና ለዛ ለቪዲዮ ብር ሰጥቼው 150 ሺህ ብር ልጠቀምበት ብሎ ይሄን ሲወስድ ረሙ ባለበት ብር ወስዶ ነበረ። ሁለቱም ስልክ አያነሱም፣ ስልካቸውን አያነሱም፣ ስልክ አይመልሱም። መልስልኝ ብየው ነበረ እና እባካችሁ እገዙኝ እርዱኝ ብላ ወጥታለች። በነገራችን ላይ እኔ ሮዚን በጣም ነው የማደንቃት። የልጅ አዋቂ የሆነች ልጅ ነች። አያቷን እሷ ነች የምታስተዳድራቸው። በተጨማሪም እናቷ በልጅነቷ ነው የሞተችው። አባቷን አታውቀውም። እናቷን አስተዳድራ ለክፉ ቀን ብላ ራሱ አስባ ማስቀመጧ ራሱ እውነቴን ነው በጣም ትልቅ ሰው ነች። በጣም ልትደነቅ ይገባል። ብዙ ልጆች ብር እንኳን አግኝተው እንኳን ለቤተሰብ ለመስጠት ለማገዝ ያሞጭ ይችላል። እኔ እንጃ ብዙ ጊዜ አይታዩም። ትንሽ ብር ሲያገኙ ይዘው ወደ ሱስ ወደ ሌላ ነገር ነው የሚገቡት። በተጨማሪም ናታን ጥሩነህ እንግዲህ ትላንት አዳሩን መልስ ሰጥቷል። በነገራችን ላይ በጣም እሱም እውነት አለው። ከባድ ነው ያለበት ሁኔታ ተመልካቾቻችን። ከቤተሰብ ጋር ትንሽ ቅራኔ ውስጥ መቶ ምናምን ሺህ ብር የተገዛለትን ስልክ ጥሎ ጠፍቶባቸው አብሮ ሲዝናኑ ሶስቱ ያ ባለበት ሁኔታ ቤተሰብ አባቱ ወይ ከኔ ወይም ስልኩን አምጣ ብለው ያስመርጡታል ማለት ነው። ሱስ ውስጥ የገባ ስለመሰላቸው ቤተሰብ በጣም ይሰጋል። እውነት ነው። በነገራችን ላይ ወጣትነትም ከባድ ነው። ትንሽ ብር ሲገኝ ያው ፉን ፉን አለ፣ ወደ ሱሱም ወደዛም ወደዛም አለና ከባድ ነው። ባይጠረጥሩ አይገርምም። ስለዚህ ልጃ የሆነ ስለመሰላቸው ስልኩን ሽጦት ፏ ብትን ያለበት ነው የመሰላቸውና በጣም ተጨንቀው ተከራይተው የጋራ የሚሰሩበት follower ኣቸውን ለማሳደግ ተከታያቸውን ለማሳደግ ብለው አንድ ጋር ለመስራትም እንዲመቻቸው ቤት ተከራይተው ወጥተው ነበር። ለዛ ለዛ ወጪ ምንም ሲሉ ብር ያንሳል፣ ስልኩንም መተካትም የሚለውን ነገር ግራ ሲያጋባው አባቱ ሁለት ምርጫ ሲሰጡት በስተመጨረሻ family ማጣት በጣም ከባድ ነው። እውነት ሰማይና ምድር የተደፋብን ያክል ለሚሰማ ከባድ ነው። እኔ በጣም ይከብዳል። በጣም ከባድ ሁኔታ ውስጥ ነው ያለው። እንደዛ ሲሆንበት ያው ስልኩን ገዝቶበታል እሷ በሰጠችው ብር። በእርግጥ ከባድ ነው። ያው ፈለገው ነገር ለቪዲዮ ተጠቅሞበታል። በተጨማሪም ስልኩ ሲጠፋ ከቤተሰብ ላለመጣላት ብሎ ነው የገዛበት መልሶ ራሱን። ተመልካቾቻችን ገንዘብ ጠፊም ለሚም ነው ማለት ገንዘብ ይገኛልም ይጠፋልም፣ ሰው ግን አይገኝም። ስለዚህ እኔ ልላችሁ የምፈልገው ነገር ምንድን ነው፣ ጓደኝነታችሁን አጠናክሩ። ከቤተሰብም ጋር መታረቅ ጥሩ ነው። ገንዘቡ በጣም እንደሚያስፈልጋት ታውቃለሁ ብሏል ለሮዚ። ገንዘብ በጣም ያስፈልጋታል። በጣም እንደሚያስፈልጋትም ልክ ነች፣ እንደሚያስፈልጋትም አውቃለሁ። ነገር ግን ያንን በጣም አስቸጋሪ ሁኔታ ላይ ስለሆንኩ ነው እንደዛ ያደረግኩት እንጂ እኔ መጥፎ ስብዕና ያለኝ ሰው አይደለሁም ብሏል። እርስ በርሳችሁ ከኛ እንግዲህ እኛ ተመልካቾች ከምናውቃችሁ በላይ እርስ በርሳችሁ ትተዋወቃላችሁ። ነገር ግን በዛሬው ዕለት መንሱር ይሄን የሁለቱንም ነገር social media ላይ ሲያይ ሮዚም ያው እያለቃቀሰች ነው። ምክንያቱም ያስፈልጋቸዋል። ከባድ ነው። የአያቷን የምታስተዳድር እሷ ስለሆነች ለክፉ ቀንም ብላ ያስቀመጠችው ስለሆነ ከባድ ነው። እሱም እንደዛ ቤተሰብ ጋር ያለው ነገርን ለማስተካከል ብሎ ስለሆነ የተጠቀመው social media ላይ እንደዚህ ከምትሆኑ።
ይሄን ነገር እኔ ላስተካክለው ብሏል መንሱር። እንግዲህ መንሱር እንደዚህ ብሎ አስተካክሎታል። ያጠፋውን ገንዘብ ለሮዚ 150 ሺህ ብር መስጠት የነበረበትን መንሱር ጀማል እንግዲህ ሸፍኖ 150 ሺህ ብር ለሮዚ ሰጥቷታል። ሮዚን በጣም ደስተኛ ነች። እንግዲህ ያው ውስጧ ትንሽ ቅራኔ ቢፈጥርም ያው የሰጠችው ለቪዲዮ ነው። ስልክ ገዝቼበታለሁ ብሎ ቢነግራትም፣ ስልክ እንደገዛበትም ቢነግራትም ስልክ ጠፍቶበት ነው። በእርግጥ ታውቃለች፣ እሷ ይዛው ነው የጠፋውም እና ያንን ሁኔታ ለማስተካከል መንሱር ጀማል 150 ሺህ ብሩን መልሶ ሰጥቷታል ለሮዚ። ሮዚ በጣም ደስተኛ ነች። ናታን ጥሩነህም ወይም ዓለም አቀፍም በጣም ደስ ብሎታል። ገንዘቡን እንደዚህ ስለተመለሰ በእርግጥ ሰርቼ እከፍላለሁ፣ ነገሮችን አስተካክላለሁ ብሏል። ገንዘብ ይገኛልም ይጠፋልም፣ ሰው ግን ስለማይገኝ፣ ጓደኝነት ስለማይገኝ እናጠነክራለን ብሏል። እንግዲህ ጓደኝነታችንን ማጣት አይፈልግም፣ ሮዚንም ማጣት አልፈልግም ብሏል። ተመልካቾቻችን ናታንም በጣም ደስተኛ ነው። ያው እንግዲህ ውስጣቸው እሱም social media ላይ ያው ወጥታ በመናገሯ ምክንያት ብዙ ቤተሰቦች በጣም subscribe ቀንሶበታል። ከባድ ነው፣ subscribe ይቀንሳል። እንደዚህ ያለ ነገር እንትን ሲል ሰው ያው እውነታውን እንኳን እንደው ምን ተፈጥሮ ነው ይሄ ልጅ እንደዚህ ያለ ባህሪ ኖሮት ነው የሚለውን እንኳን ሳያጣሩ በጣም subscribe ቀንሶበታል። ይመለሳል እንግዲህ ዓለም አቀፍ ይመለሳል። ቤተሰብ ቤተሰብ ነው፣ የትም አይሄድም። መንሱር ጀማል ግን ጓደኝነታቸውን መልሶላቸዋል። እውነት ጓደኝነት በምንም አይተካም፣ በምንም አይከፈልም። ይህን ነገር መልሶ ስለሰጣቸው ራሱ እኔ በጣም ደስ ብሎኛል። እንደ በፊት ሆናችሁ ማየት እፈልጋለሁ። ሳቃችሁ እየሳቃችሁ እየተዝናናችሁ እንደፈለጋችሁ ፏፍትን እያላችሁ እንደ ድሮ እንደ በፊቱ ማየት ሆናችሁ ማየት እፈልጋለሁ። እኛ ተመልካች የሚጠብቀው እንደዛ ነው። በተጨማሪም መንሱር ጀማል ግን እውነት ያው ያለን ይባርክልህ፣ እውነት ባለህ ላይ እጥፍ አድርጎ ይስጥህ። እውነቴን ነው። በጣም ተጨንቃ ነበር እሷም፣ ምክንያቱም በጣም የሚያስፈልግ ነገር ከሆነ የሚያስፈልገኝ ልብ የሚያስፈልገኝ ሰዓት የምጠቀመው ብላ ነው። በዛ ላይ የ social media ስራ ሲገኝ ይገኛል እና ላይኖራት ይችላል። በዚህ ሰዓት በጣም አስፈልጓት ሊሆን ይችላል፣ ወይም የሆነ የጎደላት የምትሞላበት ነገር ሊሆን ይችላል። ባስፈለጋት ሰዓት በጣም ለሚያስፈልገኝ ነገር ነው ያስቀመጥኩት፣ አሁን ደግሞ በጣም አስፈልጎኝ ነው ብሩ ብላለች እንጂ ትልቅ ብር ሆኖ አይደለም፣ በጣም ስላስፈለገኝ ነው ብላለች ሮዚዬ። ባስፈለጋት ሰዓት እንግዲህ እንደሞላላት እግዚአብሔር ይስጥላል። እውነቴን ነው። ይሄን ነገር ራሱ ስለቋጨው እኔ በጣም ደስ ብሎኛል። ተመልካቾቻችን እንግዲህ ያው social media ላይ መነጋገሪያ ሆነዋል። ይሄ ነገር ርዕሱን ለማስቀየር በዛ ላይ ደግሞ ሰውን ለመርዳት በጣም ትልቅ ጉጉት አለው። በእርግጥ በጎ ሰው የመሆን ህልምም ስላለው በጎ ሰው ለመሆን ህልሙንም ለማሳካት ይህን ነገር አድርጎላቸዋል ለሮዚና ለዓለም አቀፍ። እነሱም እንግዲህ ጓደኝነታቸውን መልሰዋል፣ እንደ ድሯቸው ይሆናሉ። ከዚህ በኋላ ቅራኔያቸውን አለመግባባታቸውን አጥፍተው መንሱር በእርግጥ social media ላይ እዛው live እያወራ ራሱ የሆነ ሰው እንዲህ ሆንኩኝ እንዲህ ቸገረኝ ካለው እንኳን ስልክ ይገዛል፣ ካርድ ይሞላል፣ በጣም ብዙ ነገሮች ያደርጋል። ብቻ ብዙ ለተቸገሩ ሰዎች እየደረሰ ነው መንሱር ጀማል። እንግዲህ የኢትዮጵያ ባለ ሀብታችን ባለ ላይ ይጨምርልህ ብያለሁ እኔ። እግዚአብሔርን ያለህን ይባርክልህ፣ ባለህ ላይ ደግሞ የእጥፍ ድርብ አድርጎ ይጨምርልህ። እውነቴን ነው። ይቺ ልጅ እምባዋን አብሶላታል፣ እምባዋን ነው ያበሰላት። በጣም ነበር እያለቀሰች የነበረው፣ እምባዋን አብሶላታል። በተጨማሪም ዓለም አቀፍ ራሱ በጣም ተጨናንቆ ነበር። አንደኛ የእሱ ቤተሰብ፣ ሁለተኛ የእሷም ችግር በጣም ተጨናንቆ ነበር የነበረው። ሶስተኛ ነገር ደግሞ subscribe በጣም ቀንሶበታልና በጣም ተጨናንቋል። እውነቴን ነው። ምላሽ እየሰጠ እንኳን በጣም ተጨናንቆ ነበር። የዓለም አቀፍም ደስታው ተመልሷል። እኔ እንኳን ደስ ያላችሁ ነው ማለት የምፈልገው። ሮዝዬም እንኳን እንባሽ ታበሰ፣ እንኳን ደስ ያለሽ፣ ሳቅሽ ተመልሶ። እውነቴን ነው። አንቺ ስትስቂ ስትጫወች ነው ደስ የምትይውና እንኳን ሳቅሽ ተመለሰልሽ እላለሁ። ዓለም አቀፍም እውነቴን ነው ቤተሰቦችህ follower ኦችህ ይመለሳሉ፣ አታስብ እና እንኳን ደስ ያላችሁ። እንግዲህ ያጠፋኸውንም ቀስ እያልክ ትመልሳለህ። ለጊዜው ግን እንግዲህ አንተ የወሰድከውን መንሱር ጀማል መልሶላታል። ግን ጥፋት ሲጠፋ ትክክለኛውን ነገር ፊት ለፊት አድርጎ ማስረዳት ይሻላል። ማለት ቤተሰብንም ቢሆን ፊት ለፊት ማስረዳት ይሻላል፣ ጥፋትን በጥፋት ከመሸፈን። እኔ እንደዛ ብዬ አስባለሁኝ። ጠፋ ስልኩ እንደ ጠፋ የጠፋበትን ምክንያት ሮዜንም ረሙንም ወስደህ ቤተሰብ ብታስረዳ ይሻላል። ይሄ ስልክ መቶ ምናምን ሺህ ብር ከሆነ ብዙም አይከብድም። ለሶስታችሁ ቀስ ብላችሁ ሰርታችሁ መተካት ትችሉ ነበረ። ማስረዳት ይሻላል ይህን ያክል። በእርግጥ ቤተሰብ አንዳንድ ጊዜ የሚሰጧቸው ውሳኔዎች ከባድ ናቸው። እነሱ እንዲጠፋ የማይፈልጉት ነገር ጠፍቶ ራሱ ማመን አይፈልጉም። ወይ ከኔ ወይ ከዚህ ብለው የሚያስመርጡት ነገር አለና ከባድ ነው ቤተሰብ ማጣት። ግን ጥፋትን በጥፋት ከመሸፈን እንደዚህ ብታደርግ እውነታውን ተናግራችሁ የተወሰነ ስራ ሰርታችሁ እኮ ለሶስት አድርጋችሁ መሸፈን ትችሉ ነበር። እንደዛ ማካካስ ትችሉ ነበር ዓለም አቀፍዬ። መንሱር ጀማል ግን እውነቴን ነው እኔ በጣም ደስ ብሎኛል። የሮዚ እንባ ስለታበሰ ይህን ነገርም ስላደረክላት በጣም ደስ ብሎኛል መንሱር ጀማል። በእርግጥ አንተ ብዙ ነገር live ላይ ሳይቀር ብዙ ነገር ታደርጋለህና እንግዲህ ጨምሮ ጨማምሮ ይስጥ ከማለት ውጭ ምንም ቃል የለኝም። እውነት እኔ ምንም ቃል የለኝም ስለ መንሱር። ያው ደግነት ለራስ ነው፣ ደግነት ለራስ ነው። አንድ ቀን ይከፍላል እና ይከፍላል። እነዚህም ልጆች ይከፍሉሃል አንድ ቀን፣ በገንዘብ ባይሆን በተለያየ ነገር። ሰው መቼም ገንዘብ ብቻ አይደለም የሚያስፈልገው፣ ብዙ ነገር ያስፈልጉናል እና በተለያየ ነገር ይመልሱልሃል ብዬ አስባለሁኝ። ተመልካቾቻችን የዛሬ ቪዲዮአችን ይሄን ይመስላል። እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉን። Like እና share በማድረግ አግዙኝ፣ አበረታቱን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።